እንደምን ሰንብታችኋል? በዚህ ሳምንት አዲስ አበባና ኦሮሚያ ወሰን ለማካለል ተስማሙ የሚለውን መረጃ ይዘንላችሁ ቀርበናል። ተከታተሉ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት አጨቃጫቂ ሆኖ የከረመውን የወሰን ጉዳይ በአስተዳደራዊ የወሰን ማካለል ለመፍታት ስምምነት ላይ መድረሳቸውን አስታወቁ። በስምምነቱ መሰረት በአዲስ አበባ ከተማ አስተዳደር የተገነቡ የኮዬ ፈጬ፣ የቱሉ ዲምቱና በከፊል ጀሞ ቁጥር 2 ኮንዶሚኒየሞች የሚገኙባቸው አካባቢዎች ወደ ኦሮሚያ እንዲካለሉ ተወስኗል። በሌላ በኩል የኦሮሚያ መንግስት የገነባቸው ለቡ ወይም ቆጣሪ ኮንዶሚኒየም፣ ፉሪና ሀናን ጨምሮ እስከ ቀርሳ ወንዝ ያሉ ቦታዎች ወደ አዲስ አበባ እንዲካለሉ ተወስኗል። ባለፈው ማክሰኞ ነሐሴ 10 ቀን 2014 ዓ.ም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እንዲሁም የኦሮሚያ ክልላዊ መንግስት አቶ ሽመልስ አብዲሳና ከፌዴራል ተወካዮችና ከኦሮሚያ ልዩ ዞን ነዋሪዎችና ከአዲስ አበባ ነዋሪዎች ጋር ባደረጉት ምክክር ውሳኔውን ይፋ አድርገዋል። ለ7 ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና አስተዳደራዊ ወሰን ጉዳይ በሕገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ወሰን ጉዳይ በሁለቱ አስተዳደር አካላት ይፈታል ብሎ በሚያስቀምጠው መሰረት ዛሬ ላይ ስምምነት ላይ ደርሰናል በማለት ወይዘሮ አዳነች በመግለጫቸው ላይ ቀኑን ታሪካዊና በስኬት የተጠናቀቀ ብለውታል። የጋራ ኮሚቴው ከኦሮሚያ ልዩ ዞኖች ከአዲስ አበባ ከተማ የተውጣጡ ሰዎችን ያቀፈ ሲሆን ውሳኔው ላይ ከመደረሱ በፊትም ለዓመታት ጥናት ማድረጉ ተገልጿል። የፌዴራል መንግስት የኦሮሚያና አዲስ አበባ ቻርተሮች እንደ መነሻ መጠቀማቸውም ተገልጿል። ኮሚቴው ሁለቱ መንግስታት ወሰን ዘልቀው የሰሯቸው ኮንዶሚኒየሞች ከመለዋወጥ ውጪ ሌሎች አካባቢዎች ባሉበት እንዲቀጥሉ ወስኗል። ኦሮሚያና አዲስ አበባ ከተገለጹት አካባቢዎች ውጪ በነባሩ ወሰን አስተዳደር እንዲቀጥሉ ተስማምተዋል። ምስራቅና በምዕራብ አዲስ አበባ ሁለቱ አስተዳደሮች ወሰን ያለፉትን ወደ ነበሩበት መወሰኑ ግን የአዲስ አበባ ይዞታ በምን ያህል እንደሚቀንስ ወይም እንደሚጨምር አልታወቀም። የአስተዳደር ወሰን በሚያርፍባቸው አካባቢዎች አዲስ አበባና ኦሮሚያ በጋራ ጸጥታ እንደሚያስጠብቁ፣ መንግስታዊ አገልግሎቶች እንደሚቀጥሉ፣ የተጀመሩ የልማት ፕሮጀክቶችም በፍጥነት እንደሚጠናቀቁና የትምህርትና የሥራ ቋንቋ ባለበት እንደሚቀጥልም ተገልጿል። በተጠቀሱት ኮንዶሚኒየሞች ዕጣ የወጣላቸው አዲስ አበባ ነዋሪዎች ግን ምንም ለውጥ እንደማይኖርና ባለቤትነታቸው እንደማይቀለበስ የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽሕፈት ቤት፣ የአዲስ አበባ ከንቲባ ጽሕፈት ቤትና የመንግስት ኮሚኒኬሽን አገልግሎት ባወጡት መግለጫ አስታወቁ። ይህ ማለት አዲሱ የአስተዳደር ወሰን መሬት ላይ ወርዶ እስኪተገበር ድረስ ሁሉም አሁን ባለበት መደበኛ ሁኔታ ይቀጥላል ተብሏል። በሁለቱ መካከል እስከዛሬ አስተዳደር ወሰን ባለመደረጉ የመሬት ወረራን ጨምሮ ሌሎች ህገወጥ ተግባራትን ለመቆጣጠር፣ የህግ የበላይነትን ለማስከበርና ተጠያቂነትን ለማስፈን አዳጋች ሆኖ ቆይቷል። ነዋሪዎች አላግባብ ተፈናቅለዋል። ለኢኮኖሚያዊና ለማህበራዊ ቀውስ ተዳርገዋል። ከዚህ አልፎ ችግሩ ለፖለቲካ ቀውስም ተዳርገዋል። የአዲስ አበባና የኦሮሚያ ልዩ ዞኖች ተቀናጅተውና ተደጋግፈው አብሮ በጋራ እንዳያድጉ እንቅፋት ሆኖ ቆይቷል በማለት የመንግስት ኮሚኒኬሽን አገልግሎት በበኩሉ ውሳኔውን ለዘመናት ለቆየው ማነቆ ዘላቂ መፍትሄ ነው ሲል አወድሷል። የፌዴራል መንግስትም የቅርብ ክትትል ሲያደርግ ቆይቷል። ይሁን እንጂ የአካባቢው ነዋሪዎች በውሳኔው ከመስማማታቸው ውጭ ውሳኔው ለአዲስ አበባ ምክር ቤትና ለኦሮሚያ ጨፌ ቀርቦ መጽደቁ አልተገለጸም።